ጤና ይስጥልኝ ክቡራን፣ እንደምናላችሁ። ይህ ሳምንታዊ መርሃ ግብር ሰውና አካባቢ ይሰኛል።
ከግል እስከ ቤተሰብ፣ ከቤተሰብ እስከ ማህበረሰብ ጤና እንነጋገራለን።
የአኗኗራችን ሁኔታና የምንኖርበት አካባቢ የዚህ መርሃ ግብር ዋና ጉዳይ ነው።
የእርስዎም የሥራ ላይ ደህንነት እንዲሁ ያሳስበናል።
ሰውና አካባቢ በንጹህ ኢትዮጵያ የተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር በዚህ ሰዓት ወደ እናንተ ይቀርባል። ጤና ይስጥልን፣ እንደምናመሻችሁ የተከበራችሁ አድማጮቻችን። ፋና ኤፍኤም 98.1 ነው እያደመጣችሁ ያላችሁት። በዚህ ሰዓት ደግሞ ሰውና አካባቢ ይደመጣል። ሰውና አካባቢ በንጹህ ኢትዮጵያና በፋና ብሮድካስቲንግ ኮርፖሬት የጋራ ትብብር የሚቀርብ ሳምንታዊ ቁም ነገረኛ ፕሮግራም ነው። ይህ ፕሮግራም እንግዲህ ሶስት ጉዳዮች ላይ ዋና ትኩረቱን ያደርጋል። ጤና፣ የስራ ላይ ደህንነትና አካባቢ ላይ። ስለዚህ በየሳምንቱ ስንገናኝ እነዚህ ጉዳዮች ዋና ነገራችን ይሆኑና በቀጥታ ከህይወታችን ጋር እያገናኘናቸው ከእናንተም ጋር እያወራን አብረን እንቆያለን። ስለዚህ በያላችሁበት ደስ እያላችሁ ከኛ ጋር ቆዩ። መልካም ምሽት። ሁለት ነገሮችን ዛሬ ይዘናል። የመጀመሪያው ጉዳያችን ዛሬ የጤናችንን ጉዳይ ነው የምናነሳው። በየአካባቢው እንግዲህ የተለያየ መጠሪያ ሊኖረው ይችላል፣ ግን በስፋት ብዙዎቻችን የምናውቀው የሻህኝ ወይም ቁንጭር በሚል መጠሪያው ነው። ስለዚህ ይሄ በሽታ ማን ነው የሚለውን እናነሳለን። እንግዲህ በተለያዩ አካባቢዎች አለ ይሄ በሽታ ወይም በሰዎች ላይ እናየዋለን። ያው ፊት ላይ ነው የሚወጣው፣ መልክን የሚያበላሽ በሽታ ነው። አዲስ አበባን ጨምሮ በበርካታ የሀገራችን ክፍል ነው የሚገኘው። ስለዚህ በሽታ መሰረታዊ የሚባሉ ነገሮችን እያነሳን ከእናንተ ከአድማጮቻችን ጋር ቆይታ እናደርጋለን። ሁለተኛው ጉዳይ ደግሞ የሚሆነው የስራ ላይ ደህንነት ጉዳይ ነው። እንግዲህ አዲስ አበባን ጨምሮ በክልል ከተሞች የግንባታ ስራ መስፋፋት እለት እለት የምናየው ነገር ነው። ከዚህ ጋር ተያይዞ በግንባታ ስራ ወቅት ሊሟሉ የሚገባቸው ነገሮች ላይ ህጉ ምን ይላል፣ እንደዚሁም ደግሞ ተጨማሪ መሰራት ያለባቸው ነገሮች ምን ይመስላሉ የሚሉና ሌሎች ተያያዥ ሀሳቦችን ከእናንተ ጋር እያወራን እንቆያለን ማለት ነው። ሰፋ ያለ መረጃ ታገኙበታላችሁ። ስለዚህ ቆይታ እንድታደርጉ በአክብሮት እንጋብዛችኋለን። ይህ ፕሮግራም ሰውና አካባቢ ይሰኛል። ወደ ዋናው ጉዳያችን ከማለፋችን በፊት ታዲያ የመጀመሪያውን የሙዚቃ ግብዣችንን እናቀርባለን። ለዛሬ የመረጥንላችሁ የቴዎድሮስ ታደሰን ተወዳጅ ዜማ ነው። ስለዚህ ሰርካለምን ተጋበዙ።
ሰርካለም እንዲያው ደና ደና፣ እንዲያው ደና ደና፣ እንዲያው ደና ደና፣ ጀማመር ነው እንጂ ማይዘለቅ ነው ገና። ሳብዬ ይሁን ደና ደና፣ ይሁን ደና ደና፣ ይሁን ደና ደና፣ ፍቅሩን አይንፈገን ሰላምና ጤና። ነገር ሳይገባብን አይጥላዬ አንጃና ግራንጃ ሆናዬ ያለፈው አልፏል ቆንጅትዬ፣ የመጪውን እንጃ የኔ ሸጋ፣ ጊዜ እስከ መስታወት ናይ ወደየ እንደምን ይለያል እኔ ሞናዬ፣ እንኳን የሰው ፊቱን ቆንጅትዬ ጀርባውን ያሳያል የኔ ሸጋ። አይሆንም እንተተሽ ይሆናል አይመጣም እንጥለሽ ቀድሞ መጠበቅ ነው በጊዜው ሽሞ እንዳሽን የለም አይጌ ቃናሽ ሳይደፈርስ መዓዛሽ ከያዝሽው በጥበብ በለ ገላሽ ደከም ደፋ ካላለ እድሜ ጤና ካለ ብዙ አለ።
ነይ ሙናዬ እዩ ስናስቀና ነይ ገላዬ ሰው ተገረመብን ቆንጅትዬ ምን አዩና ገና የኔ ሸጋ ለሁሉም መሰንበት አንቺ የዋን ዋናው ነገር ጤና ያገሬ ልጅ ክፉ ደጉን ለየን የኔ ቆንጆ እድሜ ያገኘንና የኔ ሸጋ አዝመራ ዋሸቶ ካፈራ መጠርጠር ለመቼ ሽምብራ ጭራሮን ባናገኝ ቆላ ነው እቴዋ መጠርጠር ደግ የፍቅር ሐኪሙ ወጌሻው አዋቂው ሳይጠፋ መጣ ማሰሪያ ፋሻውን ፈልገ እንግዲህ ሰባራው የተገ። እንዴት ነሽ? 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 እንዴት ነሽ?
ተመልሰናል። ሰውና አካባቢ ነው እያደመጣችሁ ያላችሁት። ይሄ ቁም ነገረኛ ሳምንታዊ ፕሮግራም በንጹህ ኢትዮጵያና ፋና ብሮድካስቲንግ ኮርፖሬት የጋራ ትብብር የሚቀርብ ነው። ማክሰኞ በየሳምንቱ በዚህ ሰዓት እንገኛለን። ስለዚህ ከቁም ነገራችን እንድትታደሙ በአክብሮት ነው የምንጋብዛችሁ። ፋሲል ገበየውና ማህሌት ስቱዲዮ እንገኛለን። የዛሬ ሳምንት ባደመጣችሁት ቆይታችን ላይ የተለያዩ ሀሳቦች ተስተናግደዋል። ደውላችሁልናል፣ አስተያየት ሰጥታችሁናል። በጣም እናመሰግናለን። ግን በአጠቃላይ የተነሱ ሀሳቦችን ጠቅለል አድርገን እንነግራችኋለን።
አዎ፣ እንግዲህ በዚህ ፕሮግራም ተከታታይ አድማጫችን ናቸው። ውብታዬ ይባላሉ ከጥቁር አንበሳ። ሁለት ሀሳብ ሰጥተውናል ማለት ነው። የመጀመሪያው ሀሳብ ህዳር ሲታጠንን በተመለከተ እጅግ በጣም ጥሩ ፕሮግራም ነው፣ ወድጀዋለሁ። እንደው ዝግጅቱ ሌሎችንም እንዲሁ ባህል አዘል ነገሮች እየጠቃቀሰ ከጤናና ካለው ከስራ ደህንነት ከአካባቢ ጉዳይ ጋር እያያችሁ ብትቀጥሉበት ጥሩ ነው ብለዋል። እናመሰግናለን። ሁለተኛው ሀሳባቸው ደግሞ በዚህ ዝግጅት ላይ ብዙ ጊዜ ስታነሱ ሰማለሁ፣ ወደ ተፈጥሮ ብንመለስ የሚል ሀሳብ አለ። ይህንን ሀሳብ ስታነሱ ግን በአሁን ሰዓት እንደሚታወቀው እኛ የምንኖረው የራሳችን ኑሮ አይደለም። አብዛኛው ኑሯችን ከሌላ ጋር እየተደበላለቀ ተቸግረናል እና የእነሱን ኑሮ ኖረው ያለፉትን አባቶችና እናቶች እያገኘን በተለይ አያቶቻችንን አንጋፋ የሆኑትን ሰዎች ብናወራቸውና የእነሱን እውቀት ብናስቀር እነሱ የኖሩትን ኑሮ ለመኖር እንድንችል ወይም ደግሞ ወደ ተፈጥሮ እንድንመለስ እነዚህ አባቶቻችን ወይም እናቶቻችን አንጋፋ የሆኑት ሳያልፉ ብንቀድማቸውና ከነሱ ያለውን ሀሳብ ብናስቀር ጥሩ ነው። ይህንን መድረክ ብታዘጋጁ ብለዋል። እጅግ በጣም እናመሰግናለን። ውብታዬ ከጥቁር አንበሳ።
ሳንቾም እንደዚሁ ከጠመንጃ ያዥ አካባቢ ነው የደወለው። ተጨማሪ ደስ የሚል ሀሳብ አንስተዋል። በተለይ ሕጎች እንድናከብር እለት እለት ከሚወጡ ነገሮች ጋር የኛም አመፀኛ መሆን ለሕጉ አለመገዛት በጣም ይገርመኛል። ለምሳሌ እዚህ ቦታ መሽናት ክልክል ነው የሚለውን እናንተ አነሳችሁ፣ እዚህ ቦታ ቆሻሻ መድፋት ክልክል ነው የሚለውን አነሳችሁ። ይኸው ማስታወቂያ በተለጠፈበት ስር ግን እነዚሁ ነገሮች ይደረጋሉ። ከዛ በተጨማሪ የሰው ሕይወት የሚቀጥፍ አደገኛ የሚባሉ ነገሮችን እንዳናደርግ የሚቀመጡ መከልከያዎች አሉ። ለምሳሌ በዜብራ ይሻገሩ የሚለውን ከስንት አንድ ሰው ነው በስነ ስርዓት የሚተገብረውና ከዛ በተጨማሪ ደግሞ ሌላም ምግብ ከመብላታችሁ በፊት እጃችሁን ታጠቡ፣ እለት እለት የምንሰማው ነገር ነው። ይህንንም እንግዲህ ስንቶቻችን እንደምንተገብረው አናቅም። እንደዚህ ያሉ ለህይወት፣ ለጤና፣ ለደህንነት ጠቃሚ የሆኑ ነገሮችን አለመተርጎማችን በጣም ያሳዝነኛል። ስለዚህ ይሄ ነገር መነሳቱ እንደው ነቃ እንድንል ነገሩን ደግመን እንድናስበው መልካም ነው የሚል ሀሳብ ነው የሰጡን። ደስም ብሎኛል ብለውናል። አቶ ሳንቾን በጣም እናመሰግናለን።
ሌላው አድማጫችን ሰለሞን ከኮልፌ ናቸው። እኚህ አድማጫችን እንግዲህ ይህንን ፕሮግራም ማንም አንስቶ በማይወያይበት ሰዓት ለጤናችን ለአካባቢያችን የሚበጅ ፕሮግራም ይዛችሁ በመምጣታችሁ በጣም ደስተኛ ነኝ፣ እግዚአብሔር ይስጥልን፣ ቀጥሉበት ብለዋል። እንግዲህ እኛ አድማጫችንም እናመሰግናለን። ሀሳቡን እኛም ተቀብለነዋል ማለት ነው። አሁንም ወደፊትም እንግዲህ በጤና በስራ ላይ ደህንነትና በአካባቢ እንዲሁ ተመሳሳይ ነገሮችን ይዘን እንቀርባለን። እንዲከታተሉን እንጋብዛለን ማለት ነው።
ሁላችሁም ጊዜያችሁን ወስዳችሁ ስለሰማችሁን ከዛም ደግሞ አስተያየቶቻችሁን ልትሰጡን መልካም ልብን ስለያዛችሁ በጣም እናመሰግናለን። ሌሎቻችሁንም እናበረታታለን። መልካም ጊዜ ይሁንላችሁ። ሰውና አካባቢ ይቀጥላል። ቅድም በመግቢያችን እንዳልኳችሁ ዛሬ ይህ በሽታ ማን ነው ብለን ስለ ሻህኝ ወይም ደግሞ ቁንጭር ነው የምናወራው። እንግዲህ እንደየአካባቢያችሁ የተለያየ ስም ሊኖረው ይችላል፣ ግን በስፋት በዚህ ስሙ ነው የሚታወቀው። ስለዚህ ይህ በሽታ ምንድነው? እንዴት ይነሳል? እንዴት መከላከል ይቻላል? ሕክምናው ምን ይመስላልና ተያያዥ ነገሮችን አሁን እናወራላችኋለን ማለት ነው። ስለዚህ ሻህኝ ወይም ቁንጭር ምንድነው ከሚለው እንጀምራለን። ወደ ፋሲል እንሂድ።
እንግዲህ ይሄን በሽታ ሁሌ እንደምናደርገው በዚህ ወቅት ከእናንተ ጋር ለመወያየት የመረጥንበት ምክንያት ይሄን በሽታ የምታስተላልፈው ዝንብ በዚህ ወቅት መራቢያዋና በብዛት ሰውን የሚነድፉበትና በሽታ የሚተላለፍበት ወቅት ስለሆነ ነው አንደኛው። ሁለተኛው አዲስ አበባ ውስጥ በተለያየ አጋጣሚ በተለይም ወደ ምስራቅ አዲስ አበባ፣ ወደ ምዕራብ አዲስ አበባ ስንሄድ ብዙ ሰዎች አዲስ ቁንጭር ወይም የሻይኝ በሽታ ይዟቸው እናያለን። ስለዚህ አሁን በዚህ ወቅት በሽታው ከሰው ሰው እየተላለፈ ነው ማለት ነው። ደግሞ በጣም መልክን የሚያበላሽ፣ ፊትን የሚያበላሽ፣ ማህበራዊ ተጽዕኖ የሚያመጣ በሽታ ስለሆነ እናንተ ጋር ብንነጋገር ዋጋ አለው ብለን ነው የመረጥነው። እና ቅድም ማሂ እንዳልሽው ይሄ በሽታ በተለያየ አካባቢ የተለያየ ስም ሊኖረው ይችላል። አሁን ሻይኝ ብዙ ጊዜ ይሄ መሀል ሀገር አካባቢ ነው፣ በተለይ ሸዋ አካባቢ ይመስለኛል ሻይኝ የሚባለው። እኔ ወደ ተወለድኩበት አካባቢ ወደ ሰሜን ኢትዮጵያ ደግሞ ስትሄጂ ቁንጭር በሚባል ስም ነው የሚታወቀውና በእንግሊዘኛ leishmaniasis ነው የሚባለው። ስለዚህ leishmaniasis በስሩ የተለያየ አይነት በሽታዎች አሉት። በሀገራችን በጣም በስፋት ከሚታወቁት በሽታዎች ውስጥ አንዱ ነው leishmaniasis። አይነቱን ስንጠቅስ cutaneous leishmaniasis ወይንም የቆዳ ላይ ቁስል የሚያመጣው አሁን ያልነው ቅርፍት የሚሰራ ቁስል ነው። አቆሳሰል አይነቱ የሆነ ቦታ ቁብ ብሎ ይጀምርና ከዛ እየሰፋ እየሰፋ ከላይ የቁስል ቅርፍት እየያዘ ድርቅ እያለ ውስጡ እየቆሰለ እየቆሰለ የሚሄድ የቁስል አይነት ነው ማለት ነው። ይሄኛው cutaneous leishmaniasis ይባላል። እንግዲህ cutaneous ያው የቆዳና ከቆዳ ጋር ተያያዥነት ያለ አካላችን የሚገልጽ ስያሜ ነው ማለት ነው። ሁለተኛው አይነት በሽታ በብዛት የሚታወቀው በተለይ ወደ ሰሜን ምዕራብ ኢትዮጵያ ይሄ ቆላማውን የጎንደር አካባቢ ሁመራ፣ መተማን ይዞ የሚከሰተው በብዛት፣ አሁን አሁን ደግሞ ምስራቅ ኢትዮጵያም አካባቢ በተለይ ወደ ቆላማው የሶማሌ ክልል አካባቢም እንዳለ ሪፖርት እየተደረጉ አዳዲስ ሪፖርቶች እየመጡ እንደሆነ አውቃለሁና ይሄኛው ካላዛር የሚባለው ብዙ ሰው የሚያውቀው በተለይ አሁን ጎንደር አካባቢ እውነት የህብረተሰብ ጤና ችግር የሆነ በሽታ ነው ማለት ነው። እና ካላዛር ሁለተኛው የ leishmaniasis አይነት ነው። Visceral leishmaniasis በሚባል ስም ነው የሚታወቀው። Visceral leishmaniasis የውስጥ ደዌ ነው። Cutaneous leishmaniasis የቆዳ በሽታ ነው። ግን ዝርያቸው አንድ ነው። በሽታውን የሚያመጡት leishmaniasis በሚባል አንድ የቤተሰብ ስያሜ የሚጠሩ ግን ከውስጥ በጣም በርካታ ክፍፍል ያላቸው ናቸው። ሶስተኛ ዝርያ mucocutaneous የሚባል በቆዳና በሌሎች soft tissue ጋር ተያያዥ የሆነ ሌሎችን የሚያጠቃ ይሄ ቆዳ ላይ በጣም የተብዛዛ ቁስል ሰውነትን ሊሸፍን የሚችል አይነት የሚያመጣ፣ ይሄ ደግሞ በብዛት እኛም ጋር አለ፣ ግን በብዛት ህንድ ውስጥ የሚገኝ አይነት ነው ማለት ነው። እና በአጠቃላይ leishmaniasis ስንል ሶስት በሽታዎች ናቸው። ግን ዛሬ በዋናነት ልንነጋገር የምንፈልገው ካላዛርን ሌላ ጊዜ እንመጣበታለን። ምክንያቱም የኛ ሀገር እውነተኛ ችግር ስለሆነ በተለይ ከኤችአይቪ ጋር በተያያዘ፣ በተለይ በሀገራችን ቆላማ አካባቢዎች በሚሰሩ የልማት ስራዎች፣ በሚስፋፉ ሰፋፊ እርሻዎች ምክንያት ሰዎች ወደዛ እየሄዱ ሲመለሱ ድሮ ሪፖርት የማይደረግባቸው አካባቢዎች፣ ድሮ በሽታው የማይታወቅባቸው አካባቢዎችም ሰዎችን እያጠቃ ስለሆነ ሌላ ቀን ይህን በሰፊው እናወራለን። ዛሬ ግን የምናወራው ስለ ቁንጭር ወይንም ሻህኝ ቆዳን ስለሚያጠቃው የሊሽማኒያሲስ አይነት ነው ማለት ነው። እንግዲህ በሽታው ይሄን ይመስላል።
አሁን እንግዲህ ስንሰማ ወይም አድማጮቻችንም እንግዲህ የበሽታው አይነት ሲነገራቸው መቼም የሆነ አይነት ስዕል አይምሯቸው ላይ እንደሚመጣ ተስፋ አደርጋለሁ። በብዛት እኔ ያየሁትም የማቀውም የሰዎች ፊት ላይ ነው በብዛት። እርግጥ አለፍ አለፍ ብሎ እግርም እጅም ላይ እንደዚህ እንደሚወጣ አይተናል። ለምን ፊት የሚለውን ማንሳት እንችላለን? ፊት ላይ ብቻ ስለምን?
በትክክል እንግዲህ የዝንቧ ባህሪ የምትነድፈው ምሽትና ሊነጋ አካባቢ ነው። በኋላይም በዝርዝር እንመጣበታለን። ልብስ ማንለብሰው የሰውነታችን ክፍል የሚጋለጠው የሰውነታችን ክፍል የነደፈችን ቦታ ላይ ስለሆነ በሽታው የሚከሰተው በተለይ አይተሽ ከሆነ አፍንጫና ጉንጭ አካባቢ ነው በብዛት። ያ ማለት እንደው ሰው ተኝቶ ብዙ ጊዜ ፊቱን አይሸፍንም። ስለዚህ ያ የተጋለጠውን ቦታ ስለምትነድፍ የተጋለጠው ፊት በዋናነት፣ ቀጥሎ እጅና እግርም አካባቢ ይከሰታል ማለት ነው እና ያለመሸፈንና የመሸፈን ጉዳይ ነው።
እሺ፣ እንግዲህ እያነሳን ያለነው ሻህኝ ወይም ቁንጭር ስለሚባለው በሽታ ነው። ቀደም ሲል ፋሲል ሻህኝ ወይም ቁንጭር ምንድን ነው የሚለውን አውርቶናል። እንግዲህ ይህንን ከተረዳን ደግሞ ለዚህ በሽታ መንስኤ የሚሆነው ነገር ምንድን ነው ወደሚለው እንለፍ። መንስኤው ምንድን ነው ተብሎ ነው የተቀመጠው ገበየው?
እሺ፣ እንግዲህ ማሂ፣ ይህ ሊሽማኒያሲስ የሚባለው በሽታ አምጪ ዋናው ተዋህስ ከፕሮቶዞዋ ቤተሰብ የሚመደብ ነው። ፕሮቶዞዋ ጠቅላላ የቤተሰብ ስሙ ነው እና አሜባ በስሩ እነ ወባ የመሳሰሉት በሽታዎች የሚገኙበት ቤተሰብ ስም ነው ማለት ነው። እንግዲህ ሊሽማኒያሲስ ወይም ደግሞ ቁንጭር የሚመጣው በአይን የማይታይ ጥገኛ ህዋስ አለ ማለት ነው። በማይክሮስኮፕ የሚለይ ነው እና ብዙ ዝርያዎች አሉት። በእርግጥ በእኛ ግን በጣም የታወቀው የሊሽማኒያሲስ አምጪ ሊሽማኒያ ኢትዮፒካ የሚባለው ነው። ሌሎችም አሉ፣ ሊሽማኒያ ዶኖቫኒ የመሳሰሉት የሚባሉ ማለት ነው። በእኛ ሀገር ይህ ሊሽማኒያ ኢትዮፒካ የሚባለው የበሽታው ዋና አምጪ መንስኤ ነው ማለት ነው።
እሺ፣ እንግዲህ ይህንን በሽታ ይዘው የሚንቀሳቀሱ እና ቤታቸው መኖሪያቸው የሆኑ የተፈጥሮ መገኛዎች ውስጥ እነማን ናቸው የሚለው ማንሳት አግባብ ነው።
አዎ፣ ምንድነው እንግዲህ ገበየው እንዳለው ሊሽማኒያ ኢትዮፒካ ስሙ እንግዲህ ከኢትዮጵያ ጋር የተያያዘ ነው። ያ ማለት እኛ ሀገር በስፋት እንደሚገኝ endemic መሆኑን የሚያሳይና ዝርያው እኛ ሀገር የሚገኝ ዝርያ እንደሆነ እንድትረዱት ያስፈልጋል። እና ይሄ ደግሞ የሆነው ምንድነው፣ በብዛት ባለፈው እንደነገርናችሁ አንድ በሽታ ለመከሰት መሟላት ያለባቸው ስድስት ሰንሰለቶች አሉ። ከነዚህ ውስጥ ቅድም ገበየው አምጩ ምንድን ነው በአይን የማይታየውን ነግሮናል። ከዛ ይሄ በአይን የማይታየው በተፈጥሮ የሚኖርበት ቦታ ደግሞ የት ነው የሚለው ነው። ምናልባት ሸኮኮ የሚባል እንስሳ ሰምታችሁ ታውቃላችሁ? በሳይንስ ዝርያው የሚመደበው ከአይጥ ዘር ነው። ግን እንዲያው አይታችሁ ለማታውቁ በተለይ የከተማ ልጆች ለሆናችሁ ሰዎች ሽኮኮ ጆሮ የሌላት ጥንቸል ናት ብንል በትክክል almost ይገልጸዋል። እንደዛ ነች። Almost ጥንቸል ነው የምትመስለው፣ ግን ጆሮ አጭር ነው። በብዛት ሽኮኮ እንግዲህ ዛፍ ውስጥ የዛፍ ትልልቅ ዛፎች ክፍተት ባለው ነቃ ውስጥ እዛ ውስጥ ነው የሚራባው። ብዙ ጊዜ ይሄን ለማየት ቤተክርስቲያናት አካባቢ አሁን በብዛት ይኖራሉ። ምክንያቱም ቤተክርስቲያናት ትልልቅ ዛፎች ስላሉ ውስጡ ክፍተት ስለሚኖረው ውስጡ እየደረቀ ዛፍ ክፍተት ሲኖረው እዛ ውስጥ ይራባሉ። ይሄ ገደላ ገደል ቋጥኝ የሚበዛበት አካባቢ የገደሉ የመጨረሻ ጫፍ ብዙ ጊዜ ቋጥኝ የተደረደረበት ይሆንና በዛ መሀል ስንጥቃት፣ ጉድጓዶች ምናምን ይኖራል። እዛ ቦታ ነው የሚራባው። ሰውም ላይ በተፈጥሮ ሊኖር ይችላል። ሰውም አንዱ ተሸካሚ ነው እና ሌሎች የአይጥ ዘሮችም በተለይ በሌሎች ሀገራት ለምሳሌ እንደ ደቡብ አሜሪካ አይነት ሀገራት የተለያየ የአይጥ ዘሮች ውስጥም ይገኛል። በርካታ እንስሳት ውስጥ ነው የሚገኘው። ለእኛ ሀገር ግን እጅግ ጠቃሚው በተፈጥሮ በሽታ የሚገኘው ሽኮኮ ውስጥ ነው።
ዛሬ እንግዲህ ሻህኝ ወይም ቁንጭር የተባለውን በሽታ አንስተን ስናወራላችሁ የበሽታውን አምጪ፣ የት እንደሚገኝ ወይም ደግሞ ተሸካሚውን ነው ያነሳ ነው። ሌሎች ሀሳቦችም ተነስተዋል። በሚቀጥለው ሳምንት በሁለተኛው ክፍል ፕሮግራማችን የበሽታውን መተላለፊያ መንገድና እንዴት መከላከል ይቻላል የሚለውን እናነሳለን። ስለዚህ ይህንኑ የበሽታ አይነት የተቀሩ ሀሳቦችን ይዘን በሚቀጥለው ሳምንት እንጠብቃችኋለን።
እና አካባቢ ነው እያደመጣችሁ ያላችሁት አድማጮቻችን። ይሄ ሳምንታዊ ቁም ነገረኛ መርሃ ግብር እንዳልኳችሁ ከህይወታችን ጋር በቀጥታ የሚገናኙ ጉዳዮችን ያነሳል። ደግሞም ስንቅ የሚሆኑ መረጃዎችን እያስተላለፈ ይቀጥላል። እናንተም እየሰማችሁን ስላለ፣ እለት እለት እየደረሱን ስላሉም ሀሳብና አስተያየቶች እንደዚሁም ጥያቄዎች እናመሰግናለን። መደመጥ በጣም አስደሳች ነገር ነው። ስለዚህ በዚህም በጣም ደስተኞች ነን። ቀደም ሲል እንዳልኳችሁ በመግቢያችን ዛሬ ዋና ጉዳያችን የሚሆነው የስራ ላይ ደህንነት እንደዚሁም ደግሞ አብሮት የግንባታውንም ነገር ማንሳት እንፈልጋለን። አዲስ አበባን ጨምሮ በሌሎች የክልል ከተሞች፣ በተለይ እያደጉ ባሉ የክልል ከተሞች የግንባታ ፍጥነት በጣም እለት እለት በሚያስገርም ሁኔታ እየጨመረ መጥቷል። እንደውም አንዳንዶቹ መቼ እንደተጀመሩ ሳናቅ ቆመው የምናያቸውም እንደዚሁ እየሰፉ እየጨመሩ መጥተዋል። ይሄ እንግዲህ የብዙ ሰው እንጀራ ነው። ብዙ ሰው ቤተሰቡን የሚያስተዳድርበት ነው። ብዙ ሰውም ደግሞ እውቀቱን የሚያሳድግበትም እውቀቱን የሚያሰፋበትም እድል ነው። ስለዚህ እለት እለት ይሄ ነገር እየጨመረ መምጣቱ በብዙ መንገድ ጥሩ የሚባሉ ነገሮች አሉት። አብሮት ግን ደግሞ ስጋት ይነሳል። ከነዚህ ነገሮች መካከል አንዱ የደህንነት ጉዳይ ነው። ምክንያቱም የሰዎች ሕይወት በምንም የማይተካ፣ በምንም የማይለወጥ ነው። ቀደም ሲል እንደተባባል ነው ለብዙ ሰው እንጀራ ሲሆን በተለይ ከክልል ከተሞች ወደ አዲስ አበባ የሚመጡ ሰዎች ቁጥር መጨመር እንደ አንድ ምክንያት አዲስ አበባ ውስጥ እየተስፋፋ ያለ የግንባታ ስራ ነው። ከዚሁ ጋር ተያይዞ ታዲያ የከተማ የኑሮ ዘይቤም የመለወጡ ነገር የማይቀር ነው፣ እያየነውም ያለ ነገር ነው። እንዲሁ እንደ መንገደኛ የምንታዘባቸው ነገሮች አሉ። ከነዚህ ነገሮች መካከል አንዱ ያው ለግንባታ ግብዓትነት የሚያገለግሉ ቁሳቁሶችን ለማጓጓዝ እዛው አካባቢ የምናያቸው መኪኖች፣ ከባድ ማሽኖች ምክንያት የመንገድ መጣበብ ለእግረኛም ለተሽከርካሪዎችም በጣም አስቸጋሪ ነገሮችን ሲፈጥር እንመለከታለን። እንደውም እየተለመደም ያለ ይመስላል። ከዚሁ ጋር ተያይዞ ታዲያ የትራፊክ ፍሰቱንም የሰዎች እንቅስቃሴ ላይም እንደዚሁ መጨናነቅ ሲፈጥር እናያለን። እንግዲህ እነዚህ ሁሉ ነገሮች ሆነው የግንባታው ፍጥነት አዲስ አበባ ላይ መጨመሩ ብዙዎች ወደ አዲስ አበባ እንዲፈልሱ፣ ብዙዎች አዲስ አበባ መምጣት ለኑሯቸውም የሚሆን የስራ እድል እንዳለ እንዲያስቡ የማድረጉንም እድል እግረ መንገድ አስፍቶታል ብለን እናስባለን።
አዎ፣ እንግዲህ ማሂ፣ ግንባታን እንዳጠቃላይ ስናየው በኢትዮጵያ ደረጃ ያው በየቦታው ሊካሄድ ይችላል። ግን መዲናው አዲስ አበባ እንደው ከሌሎች በተለየ የብዙ የግንባታ ዘርፍ የሚካሄድባት ሀገር ከመሆኑ አንጻር ነው አሁን ትኩረታችንን አዲስ አበባ ላይ አደረግን እንጂ የብዙ ቦታ ችግር ነው ማለት ነው። ምንድነው እነዚህ ነገሮች የሚፈጥሩት መጨናነቅና ሁኔታ ወደ ምንድነው የሚያመራው የሚለውን ነገር ነው የምናየው ማለት ነው። እንግዲህ ሰዎች በፍጥነት አሁን ለምሳሌ ማሽኖች አይተሽ ከሆነ እቃውን ይዞ ለመድረስ ቦታው ላይ የሚያደርጉት ፍጥነት የሚያደርሰውን አሁን ይሄ የትራፊክ አደጋ ሊሆን ይችላል። ነገር ግን በሌላ በተዘዋዋሪ ስናየው የስራ ላይ አደጋ ተብሎም ሊፈረጅ ይችላል ማለት ነው። ምክንያቱም በኋላ የምንመጣበት ጉዳይ ይኖራል። የሚፈጥረው ችግር ከባድ እየሆነ ከመምጣቱ ጋር ተያይዞ ነው ይህንን ነገር እያነሳን ያለ ነው። እንግዲህ የጉዳቱ መጠንና አይነት የተለያየ ቢሆንም ከጊዜ ወደ ጊዜ የምንሰማቸው የግንባታ ላይ አደጋዎች እየበዙ መጥተዋል ማለት ነው። በአገራችን በየቤቱ እንግዲህ የደረሰውን አደጋ ቤት ይቁጠረው። እኛ ግን አሁን ከግንባታ ጋር ተያይዞ መደረግ ያለባቸውን መሰረታዊ ነገሮች ነው ልናነሳላችሁ የምንወደው። ኮንትራክተሮች አሁን ብዙ ጊዜ ግንባታውን ሲጀምሩ ሰውን ለመቅጠር የሚያስቡበት መንገድ ስራውን ቶሎ ከመጨረስ አንጻር ኮንትራት የተቀመጠ ጊዜ አለ። ያንን አፋጥነው ለማስረከብ ብቻ ነው ጥረታቸው የሚያደርጉት ማለት ነው። ነገር ግን ከዚህ ጋር ተያይዞ ቁፋሮ ስራ ተጀምሮ እስከ finishing ኡ ድረስ ያለው የስራ ሂደት የተለያዩ የሚፈልጋቸው የጥንቃቄ ጉዳዮች አሉ ማለት ነው። ስለዚህ ይሄንን በማድረግ ሂደት ውስጥ የኮንትራክተሩ ድርሻ ምንድን ነው? የግለሰቡ ወይም ደግሞ የቀን ሰራተኛ ይሁን የባለሙያ ይሁን የሌሎችም እዛ ላይ የሚሳተፉ የግንባታ ዘርፍ ሰራተኞች ምን ምን ማድረግ አለባቸው የሚለውን በተወሰነ ደረጃ ለማንሳት እንሞካክራለን ማለት ነው።
አሁን ገብሽ እንግዲህ ይሄን ስናይ ከጤናም ጋር ይያያዛል፣ ከአካባቢም ጋር ይያያዛል፣ ከሰው ልጆች ደህንነትም ጋር ይያያዛል እና ከተማችን ቅድም እንዳላችሁት የግንባታ መድረክ ሆናለች በሚያስብል ሁኔታ አሁን ፎቶ የሆነ ቦታ ሆናችሁ ከተማውን ይሄ view የሚያሳይ ቦታ ሆናችሁ ከተማውን ስታነሱት ካሉት ከቆሙት ፎቆች ባልተናነሰ ሁኔታ tower crane ቆሞ ታያላችሁ። ይህ ማለት በርካታ የግንባታ ስራዎች በየቦታው ይካሄዳሉ። ቅድም እንዳላችሁ ደግሞ ይሄ በርካታ ሰው ይስባል። ከሁሉም በላይ ደግሞ ኢትዮጵያ ውስጥ ያለምንም የስራ ልምድ ሰዎች ከሚሳተፉበት የስራ አይነት አንዱ ይሄ የግንባታ ስራ ነው ማለት ነው። እንዲህ ሲሆን እነኚህን ሰዎች የስራ ላይ ደህንነት ግንዛቤ የላቸውም። ስለዚህ ስሩ የተባሉትን ነው የሚሰሩት። ስሩ የሚለው ሰው ግን ኃላፊነት መውሰድ አለበት ማለት ነው። ግን ሲታይ አሁን በየግንባታው ሲታይ የሚዘገንን ሁኔታ ነው የሚታየው። አሁን አደጋውን ብቻ አይደለም እያልን ያለ ነው። አደጋው ከመከሰት በፊት፣ አደጋ ሳይከሰትም ሰው ስራ ሲሰራ እስኪንይ ሲሚንቶ በባዶ እጁ ትጭምልቅልቅ ብሎ ሲያቦካ ሲያቀብል ነው የምናየው። የራስ መከላከያ አድርጎ የሚሰራውን እስኪዩት። እንዲያው ከትልልቅ ፕሮጀክቶች ውጪ አብዛኛው ግንባታ የሚሰሩ ሰዎች ምንም አይነት የጭንቅላት መከላከያ ሲያደርጉ አናይም። ቀለም እየቀቡ፣ አቧራ የሚያስነሳ ማሽን duster እየተጠቀሙ ምንም አይነት የአፍንጫ መከላከያ ሲያደርጉ አናይም። ዛሬ ስራ ላይ ያለው ሰው ነገ አልጋ ላይ እንድናገኘው ለምንድን ነው የምንፈቅደው? አሁን በሁለት መንገድ ማየት አለ። አደጋው አንድ ነው። እንደገና ደግሞ ረጅም ጊዜ በማጋለጣቸው ለከፋ የጤና ችግር ደግሞ የሚጋለጡ ሰዎች አሉና እውነት ህግ አለ ወይ? አሁን ገበየው በዚህ ዙሪያ ሀገራችን የምትከተላቸው ደንቦች አሉ ወይ? ደንብስ ካለ ከአጠቃቀሙ ጋር ምን ያህል ነው? መቼም መኖሩ ሰውን አያድንም፣ መተግበሩ ነው። እና እዚህ ዙሪያ እስኪ እንነጋገር።
እኔ አንድ እንደዚሁ እንደ ግለሰብ የሚሰማኝ ነገር አለ። ይሄ ደጅ ያለው መዝረክረክ የውስጡ ነጸብራቅ ነው ብዬ ነው ማስበው። የአሰሪዎቹም የባለቤቶቹም ነጸብራቅ ነው ብዬ ነው ማስበው። ይሄ መንገድ ዳር የሚገለበጠው አሸዋ፣ መንገድ ዳር የሚገለበጠው ጠጠር፣ ወደ መንገድ የሚፈሰው ውሃ፣ ከዛ ሰው እሱን ለመዝለል የሚያደርጉ ሙከራዎች፣ እነዚህ እነዚህ ነገሮች ራሳቸውን እንዲያንጸባርቁ የሚያደርጉ ነገሮች ናቸው ብዬ አስባለሁና አብሮ ይህንንም ማንሳት የሚቻል ይመስለኛል። ምክንያቱም ሕግ ሲኖር እንዲህ ያሉ ነገሮችም አብሮ ይካተታሉና።
አዎ፣ አሁን እንግዲህ እንዳላችሁት የእኛ ሀገር የኮንስትራክሽን ሂደት የሚያሳየው ነገር አለ። ህጎች አሉ ወይ? በትክክል ህጎች በተለያየ ጊዜ የተጻፉ፣ አዋጅም ይሁን ደንብም ይሁን የተጻፉ ህጎች አሉ ኢትዮጵያ ላይ። በተለይ ደግሞ አሁን ማንሳት የምንችላቸው የኢትዮጵያ Building Proclamation ቁጥር 624 2003 የሚባላል። ይሄንን እንኳን አንስተን ብናይ ይህ ህግ በውስጡ የያዛቸው ብዙ ነገሮች አሉ። ከሱ ቀጥሎ ደግሞ የወጣ EBCS 14፣ አሁን EBCS ማለት Ethiopian Building Code Standard ነው። የኢትዮጵያ የግንባታ ደረጃ ማስጠበቂያ ኮድ 14 የሚባል አለ ማለት ነው። እነዚህ የተለያዩ በግንባታ ላይ የወጡ ኮዶች አሉ። ከዚህ ውስጥ አንዱ ይሄ ቁጥር 14 ላይ የተቀመጠው የ safety and health ምን ምን መደረግ እንዳለበት የሚያስቀምጥ፣ በዚህ ህግ መሰረት ሞት ዜሮ፣ አደጋ ዜሮ የሚል ህግ ነው የተቀመጠለት ማለት ነው። ይሄ ማለት ምንድን ነው? እንግዲህ ማንኛውም የህንፃ ተቋራጭ ስራውን በሚተገብርበት ጊዜ ምንም አይነት አደጋ ማድረስ የለበትም፣ ምንም አይነት ሞት ማድረስ የለበትም የሚል እንደ ስትራቴጂ ወይም እንደ አላማ ይዞት የተነሳው ነው። ይሄንን መሰረት አድርጎ በውስጡ የተለያዩ የመስፈርቶችን አስቀምጧል ማለት ነው። ከቁፋሮ ስራ ጀምሮ እስከ የመጨረሻው የህንፃው እስከሚረከብበት ጊዜ ያለውን ስራ ማለት ነው።
አዎ ገብሽ፣ አሁን እነዚህን ህጎች ስጠቅስ በጣም ሊያሰሩ የሚችሉ፣ ቅድም እንዳልነው ህጎቹ በወረቀት ላይ መጻፋቸው ሳይሆን በተግባር መሬት ላይ ሲተገበሩ ነው የሰውን ህይወት ሊያድኑ የሚችሉት። የህንፃ ተቋራጩንም ካላስፈላጊ ኪሳራ፣ የኢንሹራንስ company ዎችንም እንዲሁ ካላስፈላጊ ክፍያና ኪሳራ የሚያድኑ፣ ግለሰቦችንም ደግሞ በስራው ላይ ተሰማርተው ጉዳት የሚደርስባቸውን ሰዎች የሚጠብቁ፣ ቤተሰቦች ካለ ጧሪ ቀባሪ እንዳይቀሩ፣ ልጆች ካላሳዳጊ እንዳይቀሩ። ምክንያቱም በዚህ ግንባታ ላይ የሚሳተፈው አምራች ኃይል ወጣት፣ ከላይ አዛውንት የሚጦር፣ ከታች ህፃን የሚያሳድግ የህብረተሰብ ክፍል ነው እና አንድ ሰው ተጎዳ ማለት አንድ ያ ሰው ብቻ አይደለም የሚጎዳው፣ በዙሪያው በጣም ብዙ ሰዎች አብረው ይጎዳሉ። ከትምህርት ቤት የሚገለሉ ልጆች ይኖራሉ። የትምህርት እድል የሚነፈጋቸው ልጆች ይኖራሉ። ምክንያቱም ሰው ካልበላ ትምህርት በነጻ ቢሆንም እንኳ ሄዶ መማር አይችልም። እያንዳንዱን ሰራተኛ ኃይል ከጉዳት ስንጠብቅ ነው ሰቆቃ ሳንሰማ የምንኖረው ማለት ነው። እና አንዱ ይሄን የምትሰማው ምንድን ነው? ይሄን አስተካክል ስትለው ድሃ ላይሰራበት ነው የሚባል አባባል አለ። እኛ ግን ስራንና ደረጃን ሳያስጠብቁ መስራት ስራ እድልን እንደ መፍጠር ተደርጎ የሚወሰድበት ሁኔታ አለ እና አስተካክሎ መስራት ሲቻል ግን አሁን አንድ ተቆጣጣሪ ሂዶ ስራ ለማስቆም የሚቸግረው ምንድን ነው? ያ የሚሰራውም ሰው ለሱ እንደቆመ አያስብም። አስቆሙን ከስራ የቀን ገቢዋን ነው የሚያስበው። አሰሪውም ረበሹን ነው እንጂ እየጠበቁን ነው የሚል እንድምታ የለውም። እና እርግጥ ተቆጣጣሪውም ደግሞ የራሱ የስነ ምግባር ችግርም ሊኖርበት ይችላል። ማንስ ነው አሁን ይሄ ሰው የጭንቅላት መከላከያ ሳያደርግ ነው ይሄን ያህል ሰራተኛ እየሰራ ያለው ብሎ ወዲያው ስራውን ለማስቆም የሚበረታ ተቆጣጣሪም ያለ አይመስለኝም። ምክንያቱም ይሄ የተለመደ ነገር ነው፣ በቃ ይፋ የሆነ ነገር ነው እና ስትናገርም የሚያሸማቅቁ ሁኔታዎች አሉ። ይሄ ትክክል አይደለም። ስለዚህ ግንባታ ላይ ያለው ቅድም እንዳልሽው መዝረክረክ በጣም በርካታ ሰዎችን እየጎዳ ነው፣ አካባቢን እየጎዳ ነው። ተቋራጩንም ወይንም ባለቤቱን ደግሞ ለከፍተኛ ኪሳራም እየዳረገ ነው። ብክነቱም የዛ ነው ያህል ነው። አሁን እንግዲህ ወደ point ኦቹ እንመጣለን እና ህጉ አለ፣ ግን ህግጋቱ ግን መሬት ላይ የሉም፣ በተግባር የሉም ነው። አሁን
የህግ እኔ ችግር አለ ብዬ አላስብም። ሀገራችን ላይ ቆንጆ ቆንጆ የሆኑ እንደው ለእውቀትም ለንባብም ያማሩ ህጎች ባለቤቶች ነን። ግን እነዚህ ነገሮች ሄደው የታሰበላቸውን አላማ ካልመቱ እንዲሁ ድካም ነው የሚሆነው እና አብሮ ከኛ ጋር የዚህ የግንባታ ህግ ሲወጣ የስራ ላይ ደህንነቱን ነገር እንዴት ያየዋል፣ እንዴት እንዲከናወን ነው የሚያስቀምጠው፣ አፈጻጸሙስ ምን ይመስላል የሚለውን ነገር ማንሳት በጣም ትክክል ይመስለኛል።
እንግዲህ የግንባታ ህግ እንደተባለው የተለያዩ ህጎች አሉ። እውነት ለመናገር ያው እኛ ይሄንን ደንብ ቁጥር 14ን አነሳን እንጂ ህጎች በተለያዩ ጊዜ ይወጣሉ። ኮንትራክተሩ ወይም ደግሞ ህንጻ ተቋራጩ ሲፈራረም ይሄ bill of quantity ወይም ደግሞ specification የሚባል ነገር አለ። አሁን እኔ ብዙ ጊዜ ስለ ደህንነት ሳነሳ ምንድን ነው እንደውም ምን እመኛለሁ መሰለሽ፣ የስራ ላይ ደህንነት እንደ አንድ specification እንዲቀመጥ። አሁን specification ኑ ላይ ምንድን ነው ያለው? Bill of quantity ይሄን ያህል ቁፋሮ ይደረጋል፣ ለዚህ ይሄን ያህል ብር ተመድቧል፣ ለዚህ እንዲህ እንዲህ እየተባለ ዝርዝር አለ፣ የስራ ዝርዝር ያለበት bill of quantity እዛ ላይ ለምንድን ነው የማይገባው? ምክንያቱም ህጉ እስከወጣ ድረስ ያ ነገር ወደ ተፈጻሚነት የሚመጣው ያ ነገር አስገዳጅ ሆኖ ስለማይቀርብ ወይም ደግሞ work specification ላይ ወይም የስራ ዝርዝሩ ላይ ማለት ነው ስለሌለ ከቁብ የማይቆጥረውም በቃ ግንባታ በመልካም ፍቃዱ ያንን ነገር በጣም እንደው ገብቶት የ safety ነገር እሱ ላይ የሚያደርሰውንም ሰራተኛው ላይ የሚያደርሰውንም ነገር አስቦት ካደረገው ካልሆነ በስተቀር አስገዳጅ ነገሮች የሉም ለአፈጻጸሙ።
በመልካም ፍቃዱ ነው የሚያደርገው።
ህጉ አለ፣ ግን አስገድዶ ይሄን አላደረክም ብሎ ተከታትሎ ይሄ ነው ይሄ ነው ተብሎ አንዳንድ international company ዎች ሀገራችን ያው እንደምናውቀው በብዛት በተለይ የቻይና company ዎች አሉ። እነሱ ጋር የምናያቸው ነገሮች አሉ። ከዛ ውጭ ግን ይሄ local በሚባሉ ደረጃ የተወሰኑ በጣት የሚቆጠሩ ካልሆነ በነፃ ነው የሚሰራው። አሁን ቅድም ፋሲል ጠቅሶታል። ሄልሜት ሳያደርጉ ይሄ የጭንቅላት መከላከያ፣ የእግር ጫማዎች አሉ፣ ይሄ የእጅ ጓንቶች አሉ ማለት ነው። በአቧራ በጣም ከፍተኛ አቧራ የሚነሳው construction ላይ ነው እንደምናውቀው። የመከላከያ ማስክ የሚባለውን አያደርጉም። የሚበይዱ ሰዎች በጣም ከፍተኛ ተጋላጭ ናቸው። አይናቸው ምናልባት ያ እንደው ድግግሞሽ በቀጠለ ቁጥር ከሆነ ጊዜ በኋላ አይናቸውን ሊያጡ ይችላሉ። ድምፁ ይሄ የሚርገበገበው ድምጽ ጆሮን በቃ እንኳን አይደለም እዛ ጋር ለሚሰራው ሰው ለሚያልፈው ሰው እንኳን ምን ያክል ከባድ ችግር እንደሚፈጥር ለቅጽበት በዛ በኩል ብናልፍ እንረዳዋለን። ይሄ ሁሉ ሲደረግ እንግዲህ የኮንትራክተሩ መልካም ፍቃድ ነው ብለሽዋል ቅድም፣ ጥሩ አገላለጽ ነው እና ካልሆነ በስተቀር የጆሮ መከላከያ የሚሰጥበት ሁኔታ የለም ማለት ነው።
እኔ ግን ጥያቄ ያለኝ ገብሽ፣ አሁን ቀደም ሲል በዓለም አቀፍ ድርጅቶች ሀገራችን ውስጥ ስራ የሚሰሩት ይህንን የስራ ላይ ደህንነት ማስጠበቂያ ነገሮች ያቀርባሉ።
እሺ።
በተወሰነም ደረጃ ቢሆን
በተወሰነ ደግሞ ሀገር ውስጥ ያሉ ስራ ተቋራጮችም የተወሰኑት ያቀርባሉ አለን።
ያቀርባሉ።
እዛ ቦታ ላይ በጉልበታቸው የሚሳተፉ በእውቀታቸው የሚሳተፉ ሰዎች ይህንን የማድረግ ተነሳሽነት አንድ፣ ሁለተኛ ደግሞ ይቅረብልን ብሎ የመጠየቅ ነገር ከልምድ እንደው ብንሰማው ጥሩ ነው ብዬ ስላሰብኩኝ ነው። ምን አይነት ነው እንደው እንደ ባህል ያለው ነገር ሰዎች ያደርጋሉ የሚሰጣቸው ሰዎች?
አዎ እንግዲህ ማሂ ይሄን ጥያቄ አሁን ስጠይቅኝ ምንድነው ተያያዥ ነገሮች አሉት። አሁን የሀገር በቀል ህንጻ ተቋራጭና የውጪ ሀገር ህንጻ ተቋራጮች አሉ። እንደምናየው በየቦታው እንግዲህ የተለመደ ጉዳይ ሆኗል። ነገር ግን ይሄን የስራ ላይ ደህንነት መሳሪያዎች የመስጠት ጉዳይ አንድ የኮንትራክተሩ ወይም ደግሞ የህንጻ ተቋራጩ በጎ ፍቃድ ነው። ሁለተኛ አስገዳጅ ነገሮች በሁለቱ ነገር ነው እንግዲህ አሁን ብለናል ቅድም።
እሺ።
አስገዳጅ ነገሮቹን ስናይ የውጪዎቹም አሁን ብዙ ጊዜ ሊጽፉት መመሪያዎች፣ ደንቦች ተጽፎ ይቀርባል እንደ መመሪያ ማለት ነው። አገር ቤት ምናልባት በመመሪያና በ safety rules and regulations የሚባል የሚያስፈጽምና ሄዶ ይሄን አርጉ አርጉ የሚል ሰው ስለሌለ ያንን ነገር ብዙ እንደ መርህ አይከተሉትም። የውጮቹ አላቸው መመሪያው። ከዛም በኋላ በተወሰነ ደረጃ ገዝተው የመስጠት ነገር ይታያል። እንግዲህ አሁን ወደ አንቺ ጥያቄ ስንመጣ የትኛውም ዘርፍ ላይ የስራ ላይ ደህንነት መሳሪያዎች ይሰጣሉ፣ እውነት ነው። ነገር ግን ምን እናያለን መሰለሽ፣ ሰራተኞች ሲሰጣቸው በብዛት ማለት ነው እንግዲህ ሄልሜት ያደርጋሉ። ሌላውን ነገር ግን አሁን የቀበቶ አለ ለምሳሌ፣ አሁን ወደ ዝርዝር በኋላ እንመጣበታለን። ቀበቶ ሲሰጣቸው ብዙ ጊዜ አስቀምጠው የመስራት ነገር ታያለሽ። ጫማም ሲሰጣቸው ብዙ ጊዜ ያን ጫማውን አስቀምጠውት በራሳቸው ጫማ የመስራት አዝማሚያ አለ። ይሄ ምንድነው? አብዛኛው ልምድ የሌላቸው ልጆች ናቸው ወደ ከተማ የሚመጡት። መጥተው ስራ ይጀምራሉ። የዕለት ጉርሳቸው ማግኘት የሚፈልጉት ልጆቹ ያን ጫማ ቢቻላቸው ይዘውት ሳይነካኩ ይዘው ወጥተው መሸጥ ይፈልጋሉ። እንደውም ተመልሰውም የመምጣት እድል አይኖራቸውም ብዙ ጊዜ። ይሄ የግንዛቤ ማጣት ነው። ይህን ችግር እንግዲህ ተያያዥነቱን ስናየው ህጉ ካለመፈጸሙ ጋር የመጣ ነው። ለምን አንድ ኮንትራክተር ሰው ሲቀጥር ምንድን ነው የሚያደርገው? ያንን ምንም ህግ የማያውቅ፣ ምንም አይነት ስራ ሰርቶ የማያውቅ ሰው ሲመጣ ቅድም አሁን EBCS 14 ብለን የጠቀስነው ህግ ማለት ነው። እሱ ላይ የተቀመጠ ነገር አለ። ስለ ኮንስትራክሽን ከበሩ ጀምሮ እስከ ውስጥ ድረስ ሄዶ ምን መስራት እንዳለበት ይሄ induction ይባላል። የማሳወቅ ነገር፣ ስራውን በዝርዝር የማስረዳትና ይሄን ትሰራለህ፣ ይሄን ታደርጋለህ፣ ይሄ ግዴታ ነው፣ ይሄ መብት ነው ተብሎ የሚነገር ነገር አለ። መብታቸውን ይጠይቃሉ ወይ ያልሽው ነገር አለ። አሁን እንደ መብት ብዙ ሰው አይጠይቅም። ለምን? አያውቀውም። ግን ሲሰጣቸውም እንዳልኩሽ የማድረግ ነገር አጠቃቀማቸውም ላይ በጣም ችግር አለ።
አጠቃቀም ነገር
ይሄ እንግዲህ በሂደት የሚመጣ ለውጥ ነው ብለን እናምናለን። አላማችንም ወደዛ የሚወስድ ይሆናል ማለት ነው።
ያው እንዲያው አንዳንዱ እንደ ተመልካች ስናይ እንደ ጌጥም የሚጠቀምበት አለ። አሁን ቀበቶውን ዝም ብሎ
ጫማው ለዝነጣ
ጫማው ሳይታሰር አሁን እንደ ፋሽንም እና አሁን የስራ አለባበስ ምን ያህል ለስራ ኮስታራ መሆንሽንም የሚያሳይ ነው። አሁን እኔ ሌላ ሀገር ስታይ ጥንቅቅ ያለ ስራ ነው የምታየው እና ያስደስታል። አንዲት የተዝረከረከች ያለ ምክንያት የወደቀች ብረት አታይም። አሁን እንግዲህ እንደ አዲስ አበባ ሁሉ ያሁን ከአዲስ አበባም በላይ ከፍተኛ construction የሚታይባቸውን ከተሞችን በአጋጣሚ አይቻለሁ። አሁን ዱባይን ብታዩ ምናልባት አይታችሁም ሊሆን ይችላል። ሲታይ ጥንቅቅ ያለ ነው። ምክንያቱም ስራውን ሲያመጡት ስራው የሚያስፈልገውን የስራ ዲሲፕሊንም አብረው ነው ይዞት የመጡት። እርግጥ ዲዛይኑን የሚሰራው የሚቆጣጠረው የምዕራባውያን company ነው። የጉልበት ስራውን የሚሰሩት ደግሞ የ South East Asia እነ ኢንዲያ፣ ፓኪስታን ከዛ ከዛ የሚመጡ ከደሃ ሀገር የሚመጡ ሰራተኞች ናቸው። ግን ስታይ በ at least በሚታይ ደረጃ በአይን በምታየው ነገር ግን ጥርት ያለ ነው። ምንም አይነት የኮንስትራክሽን ስራ የሚሰራበት እንደኛ ሀገር ዝርክርክ ያለ ነገር አታይም።
እኔ እንደ መንገደኛ ብሔራዊ ጋር እየተሰራ ያለው የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ሁሌ በዛ ባለፍኩ ቁጥር በጣም ይገርመኛል። ዙሪያው ላይ ምንም ነገር አለማየቴ፣ ውስጥ ያለውን አላቅም፣ ግን አካባቢው ላይ ንጹህ መሆኑ፣ ጭራሽ እንደውም አካባቢው እንዲያምር የተደረጉ ነገሮች፣ እነዚህ ነገሮች የእውነት ሁሉም ነገር እንደዚህ ቢሆን የሚል ምኞትን የሚፈጥሩ ናቸው።
እሱ ቦታ ብታነሺው ማሂ በጣም እውነት ነው። እንደ ምሳሌ መወሰድ ያለበት ስታይ ከውጭ ሆነሽ ስታዩ ጽሁፎችም አሉ። አሁን ደህንነት ቅድሚያ ምናምንም የሚሉ ጥሩ ጥሩ ጽሁፎች አሉ። እንዳልሽው ደግሞ site ኡ ንጹህ ነው፣ ጥርት ያለ ነው። መኪኖች የሚገቡት በጓሮ በኩል ነው የሚወጡት የሚጭኑት።
አዎ አዎ።
ስለዚህ አብዛኛውን የ safety ሁኔታ በእውቀት እንደሚመሩት ለመረዳት እንችላለን። ነገር ግን እዛ ላይ አንድ እንደው እንደማየው ነገር እንደ በሽታም ነው። አሁን ከላይ በቻይነኛ ከታች በእንግሊዘኛ ነው የሚጻፈው። ለማን ነው ይሄ እየተጻፈ ያለው? አሁን ማስጠንቀቂያው ለማን ነው እየተጻፈ ያለው የሚለውንም ማየት ያስፈልጋል። እና የሚጻፉት ሁኔታዎች የሀገሪቱን ስነ ስርዓት ያከበሩ መሆን አለባቸው። መሆን ካለበት እውነት ነው ኢትዮጵያውያንም ቻይናውያንም የሌላ ሀገር ዜጋም ነው እዛ ቦታ የሚሰራው። ስለዚህ አብዛኛው ኢትዮጵያዊ ከሆነ የሚሰራው ከላይ በኢትዮጵያ ቋንቋ ነው። የኢትዮጵያ የስራ ቋንቋ ደግሞ አማርኛ ነው። ስለዚህ ከላይ በአማርኛ፣ ቀጥሎ የቻይናውያን ቁጥር የሚበዛ ከሆነ የቻይናውያን፣ ካልሆነ በዓለም አቀፍ ቋንቋ እኛም እንደ ተለዋጭ ቋንቋ የምንጠቀምበት አሁን እንግሊዘኛ ነው። ስለዚህ ቀጥሎ በእንግሊዘኛ፣ ቀጥሎ በቻይነኛ መሆን ሲገባው ከላይ በቻይነኛ ቀጥሎ በእንግሊዘኛ እዛ ወዲያ የለም። አንዳንድ ቦታ ደግሞ የቻይነኛው በትልቅ font ይሆንና የአማርኛዋ በትንሽ font ኡና ከስር ጥገኝነት የጠየቀች ትመስላለች እና ይሄ መታረም ያለበት ነገር ነው ብለን እናስባለን። ነገር ግን እንዳልሽው ከ safety አያያዝና ከ site ኡ ንጽህና አንጻር ግን እሱ እንደ ምሳሌ የሚጠቀስ ነው።
አሁን ስታወሩ ምን ትዝ አለኝ፣ ካይዘን አንድ ጊዜ እዚህ 40/60 ፕሮጀክት ላይ በምንሰራ ሰዓት ካይዘን የሚባል ነገር መጥቶ ነበር። ካይዘን አራቱ ማዎች የሚባሉ መርሆችን ይዞ የኮንስትራክሽን ስራ ላይ ምንም መዝረከርክ እንዳይታይ፣ መንገዱ ጥርት ያለ፣ ሰው በዛ እንዲያልፍ እንዲደረግ፣ ደረጃዎች ካሉ እሱም መንቅፋት መሆን የለበትም የሚል የተለያዩ መርሆችን ነው ይዞ የመጣው። ነገር ግን የሚገርማችሁ እሱ ስልጠና ምናልባት ለ3-4 ቀን ተካሄደና ከዛ በኋላ የነበረው ነገር ባለበት ነው የቀጠለው። የሚሰራው ስራ ወደ መሬት እንዳይወርድ የሚያደርገው የክትትልና ያንን ነገር በሂደት የሚያስፈጽም ሰው አለመኖሩ ነው። አሁን ብዙ ጊዜ ስናወራ በዚህ በንጹህ ኢትዮጵያ የራዲዮ ፕሮግራም ላይ አስገዳጅ ነገሮች፣ ህጎች፣ ደንቦች ምንለው ነገር አለ። ቅጣቶች አብረው መውጣት ያለባቸው። ስለዚህ እነዚህን ህጎች ወደ ቅጣት የማምጣት ነገር የምንሄደው እንደነገርኳችሁ ቅድም EBCS ወይም ደግሞ የኢትዮጵያ የግንባታ ደረጃ ህግን ስናየው የዘረዘራቸው ነገሮች አሉ ከመጀመሪያው እስከ መጨረሻው ማለት። ይሄን መሰረት አድርገን እያንዳንዱን ነገር እስኪ በተወሰነ ደረጃ ለማየት እንሞክር።
እሺ፣ እንቀጥላለን። የስራ ላይ ደህንነትና ግንባታ ብለን እያወራን ነው። በዜማ ግብዣ እረፍት እናድርግና ስንመለስ የቀሩ ሀሳቦችን እናስደምጣችኋለን።
ሰውና አካባቢ ነው እያደመጣችሁ ያላችሁት። በየሳምንቱ በዚህ ሰዓት ይደመጣል። የስራ ላይ ደህንነትና ግንባታ ብለን እያወራን ነው። ቀደም ሲል ከዜማ ግብዣችን በፊት በኢትዮጵያ የግንባታ ስራ ማስጠበቂያ ደንብ ወጥቷል ብለን አንስተን ነበር። እንግዲህ ይሄ የቆየ ህግ ነው። ግን በተለየ ደግሞ በዚህ በወጣ ህግ ውስጥ በአንድ የግንባታ ስራ ውስጥ ለአደጋ የሚያጋልጡ፣ ስለዚህ ደግሞ ጥንቃቄ ሊደረግባቸው ይገባል ተብለው የተለዩ የግንባታ ሂደቶች አሉ።
አዎ፣ እነዚህ ነገሮች እንግዲህ ማሂ ተቀምጠዋል። ወደ 6 የሚሆኑ በጣም ከፍተኛ አጋላጭ የሆኑ ለአደጋ እና ለሞት ተብለው ነው የተቀመጡት። እንደውም ለነዚህ ደንብና ሕግ ሁሉ እያንዳንዱ የህንጻ ስራ ተቋራጭ አውጥቶ መከተል እንዳለበት ነው የሚያስቀምጠው። High risk activities ነው የሚባሉት። ከነዚህም ከተቀመጡት አደገኛ አጋላጭ ተግባሮች አንደኛው የመጀመሪያው የአፈር ስራ ነው። እንግዲህ የአፈር ስራ ለምንድን ነው በአደገኛ አጋላጭ ነገሮች የተቀመጠው ስንል፣ ቁፋሮ ብዙ ጊዜ እንደምታውቁት የተለያዩ ነገሮች አሉ። ወደ መሬት ሲቆፈር አንድ የመጀመሪያው አቧራ ነው፣ ብናኝ አለው። በብናኙ ምክንያት መሬት ደግሞ ያው የተለያየ ቆሻሻን ይዛ እንደው የሰማዩንም የምድሩንም ይዛ ነው ያለችው። ከዛ የሚወጣው በሰው የመተንፈሻ አካል ገብቶ ወደ ተለያየ ነገር ስለሚያጋልጠው ይሄ አንዱ high risk activity ወይም ደግሞ አደገኛ አጋላጭ ተብሎ ተፈርጇል ማለት ነው። ቁፋሮ ቁልቁል እየጨመረ በሄደ ቁጥር መሰላሎችን መጠቀም አለባቸው ሰዎች። እንደገና ደግሞ ይሄ belt ወይም ደግሞ full body harness ነው የሚባለው፣ ቀበቶ ማለት ነው። ቀበቶ አስሮ መስራት እንዳለበት የሚያስቀምጥ፣ ያው ይሄ ሄልሜትና ይሄ ጫማ እና የእጅ ጓንት የተለመዱ ጉዳዮች ስለሆኑ ሁሉም የሚያውቃቸው ናቸው። እነዚህን አሟልቶ ከዛ በተጨማሪ ማስክ ማድረግ እንዳለበትና በተለይ ብዙ ጊዜ አሁን ድንጋያማ ሲሆን jackhammer ነው የሚጠቀሙት። ከፍተኛ የመርገብገብ ድምጽ ያወጣል ማለት ነው። የዛ ሰውዬ ተጋላጭነት የመስማት ችግር ሊያመጣበት ይችላል ማለት ነው። ስለዚህ ይሄ የቁፋሮ ስራ በከፍተኛ ደረጃ የሰውን አጋላጭ ተብሎ የተቀመጠ ነገር ነው ማለት ነው። ነገር ግን ይሄንን ማንኛውም የስራ ተቋራጭ ሲያደርገው አናይም ማለት ነው።
አዎ፣ በተለይ እኔ እንዲያው የጆሮ መከላከያ አድርጎ የሚሰራ ሰው እኔ አጋጥሞኝም አይቼም አላቅም። በአብዛኛው በአጋጣሚ በምናቸው ማስክ የሚያደርግ የለም፣
የሚያደርግ የለም። በቃ ሄልሜትና ምናልባት
ጫማ፣ ሄልሜትና ምናልባት ጫማም ደግሞ በነጠላ ጫማ የሚሰራ ሰው እኮ አለ። በጣም እኮ አሳፋሪ ነው ይሄና አንደኛው ይሄ ነው እንግዲህ። ሁለተኛው የከፍታ ስራዎች ናቸው፣ work at height የሚባለው ማለት ነው። ይሄ ደግሞ ምንድነው? ሰዎች የሰውነት ሚዛናቸውን አደላድለው ስራ መስራት የማይችሉበት ማንኛውም ቦታ work at height ተብሎ ሊገለጽ ይችላል እና ወደ ታችም ሊሆን ይችላል፣ ወደ ላይም ከፍታ እየጨመረ ሲሄድ ሊሆን ይችላል። ለዚህ እንደ ዋና መከላከያ ተደርጎ የሚወሰደው ቅድም ገበየው ያለው የቀበቶ ጉዳይ ነው እና እንግዲህ እነዚህ scaffolding፣ መወጣጫዎች በአጠቃላይ በጥሩ አቀማመጥ አደጋን በማያስከትሉ ሁኔታ መዘጋጀት አለባቸው። ስለዚህ ይሄኛው በከፍተኛ ሁኔታ ለአደጋ አጋላጭ ተብሎ ከተወሰኑት አንዱ ነው።
አዎ፣ እንግዲህ work at height ወይም ደግሞ የከፍታ ስራ ቅድም በጠቀስነው በቁፋሮ ስራ ላይም ምናልባት ወደ ታች እየተቆፈረ እስከ 3 ሜትር ከደረሰ ሰውየው እዛ ውስጥ ወደቀ ማለት ያው አደጋው ምን ያህል የከፋ እንደሆነ እናውቃለን። ወይም ደግሞ ከመሬት በላይ 3 ሜትር 4 ሜትር እንደየርቀቱ እየጨመረ ሲሄድ ከዛም ላይ መውደቅ አደጋ ሊኖር ይችላል። ስለዚህ እነዚህ ክስተቶች የሚፈጠሩበት የስራ ላይ ሂደት የከፍታ ስራ ነው የሚባለው ማለት ነው። እነዚህን ስናደርግ የስራ ቀበቶ አንዱ ጉዳይ ነው፣ ፋሲል ጠቅሶታል። እንደገና ደግሞ ይሄ መወጣጫዎች መሰላሎች አሉ። እንደገና working platform የሚባል አለ። ሰው ወጥቶ ምናልባት አንደኛ ፎቅ ላይ እየሰራ ነው ብለን እናስብ። ለምሳሌ እዛ ላይ ሲሰራ መረማመጃዎቹ በትክክል መሰራት አለባቸው። አሁን አንዳንድ አይታችሁ ከሆነ ጣውላዎች ይቀመጡና ጣውላው ለራሱ አልቆመም ማለት ነው። ሰዎች እንደገና ያንን ባሬላ ይዘው በዛ ላይ ሲሄዱ እየተወለጋገደ balance ኣቸውን የሚስቱበት ሁኔታ አለ።
እዚህ ላይ ብዙ ጊዜ የማየው ነገር አለ። ሰዎች አሁን ይሄ በተለይ በእንጨት የሚሰራ መወጣጫ ሲሰራ ይሄን አጥብቀው ስትል ምንም አይልም። እንደው መቼም የግል ቤትም ምንም ስናሰራ እናየዋለን። እችን አጥብቃት ስትል ምንም አይልም እንዴ እባክህ መኪና ይሸከማል ይላሉ። ግን አደጋ ሲከሰት ይታያል። ይሄ ምንም አይልም የሚባል ነገር በጣም መጥፎ ባህል ነው። ለሰው መወጣጫ የተሰሩት እነዚህ የእንጨት መወጣጫዎች ወድቀው ከፍተኛ አደጋ ያደረሱበት ሁኔታ አለ። አንዴ እኔ እዚህ ወደ ወሎ ሰፈር አካባቢ እንዳለ ወደ 6 7ኛ ፎቅ ላይ የሚሰራ ነው። ከታች ያለው እንጨት ለቆ ከላይ እስከታች ያለው ወድቆ መኪኖቹን የሰባበረበት ሁኔታ አይቻለሁ።
ስንት ሰውስ ተጎድቶ
እንግዲህ በርካታ ሰዎችም ተጎድቶ አታውቂውም። እዛ ሌሊት ነው ወድቆ ያደረው ነው የተባለው። ጠዋትኛ ወደ ስራ ስንሄድ ያኔ እኔ አለርት ነበር የምሰራውና በዛ መልኩ ሳልፍ በጣም ወደ 3 4 መኪኖች ተሰባብረው አይቻለሁ። እና ምንም አይልም እየተባለ ነው እዛ ደረጃ ላይ የሚደረሰው ማለት ነው።
አዎ ልክ ነህ እኮ ፋሲል። ይሄ እንደው work at height ን ወይም ደግሞ የከፍታ ስራን ብናይ አልፎ አልፎ የሚነገሩ ዜናዎችንም ስንሰማ አሁን ኮልፌ ቀራኒዮ ባለፈውም የመጀመሪያ ፕሮግራማችን ላይ ጠቅሰነዋል። የአስተዳደር ጽህፈት ቤቱ ሲሰራ ወደ 8 ልጆች የወደቁትም በዚሁ ከፍታ ስራ ነው። እኛ ሀገር የሚሰሩ ነገሮች ክብደትን ግንዛቤ ውስጥ ከቶ አይደለም። አንተና እኔ እንድናልፍበት የተሰራው ላይ 30 40 ሰው እንዲያልፍበት የሚደረግበት ሁኔታ አለ። ይሄ ከባድ ችግር ይፈጥራል ማለት ነው። እንግዲህ ይሄ የከፍታ ስራን በተመለከተ ነው። ሌላኛው እና ሶስተኛው ከባድ አጋላጭ ስራ ተብሎ የተፈረጀው ክብደት የማንሳት ስራ ነው። ክብደቶች ስናይ አሁን በተለያየ በሰው ኃይል ሊነሳ ይችላል። በክሬኖች በሞባይልም ይሁን በ tower crane ተቀምጦ የተለያዩ ክብደቶች ወደ ላይ ይነሳሉ። የሚነሳው ክብደትና ክብደቱን የሚያነሳው አካል ሰውም ሊሆን ይችላል ወይም ክሬን calculate ተደርጎ አይደለም የሚቀመጠው። ብዙ ጊዜ የምናያቸው መዘናጋቶች እዚህ ጋር ነው። አሁን ለምሳሌ 1 ቶን እንዲያነሳ የተመደበለት ክሬን እኛ ሀገር ቶሎ ስራውን ለማፋጠን ይባልና double ይደረጋል። በሚገርም ሁኔታ ድፍረቱ ደግሞ ነው የሚገርመኝ እኔ። Double ይደረግና እቃው እንዲነሳ ይሞከራል ማለት ነው። የሚገርምህ ነገር ክብደት እንዲያነሳ calculate ባይሰራም ክሬኑ በራሱ ግን የሚያሳየው ምልክት አለ። ምልክት ቀይ ምልክት ያሳያል። አንዴ እንደምንም ከደረሰላቸው በቃ እኮ እሱ ቀይ እየበራም እኮ ሰርተንበት እናውቃለን። ቅድም ያልከው አይነት መዘናጋት ይፈጠርና ያ ነገር ሲወድቅ መጥቶ ሰው ላይ ሊያርፍ ይችላል። ብዙ በ mass እንደውም death የሚያመጣው ይሄ ነው። አዎ
እኔ ገበየው እንደዛ ስትል አንድ አሁንም መቼም አካባቢያችን ካስተዋል ብዙ የምናስተካክለው ነገር እንዳለ እናያለን እና ወደ ፋና ብሮድካስቲንግ ኮርፖሬት ለዚህ ዝግጅት ስንሄድ ያየሁትን ነው የምነግራችሁ እና እዛ አካባቢ አንድ የሚሰራ ህንጻ አለ። ህንጻውን ባንናገር መልካም ነው እና እዛ ላይ ወደዛ ህንጻ ለማንሳት ክሬኑ ተዘጋጅቶ ቆሟል እና እኔ ከወደቀ ነው ያየሁት። በሚገርም ሁኔታ የክሬኑ የላይኛው ክፍል እንደ ወረቀት ነው የታጠፈው። እስካሁን አለ። ምናልባት ከህንጻው ጀርባ ነው፣ አዲስ ህንጻ ነው የሚሰራ ህንጻ ነው። ከህንጻው ጀርባ ላይ እስከ መኪናው እዛ ክሬኑ ቆሟል። ተሸክሞ እየሄደ እንግዲህ ነው እና ሙሉ ለሙሉ ይሄ እንግዲህ መቼም ጉሮሮ የሚውጣውን እጅ መጥነዋል ነው። ይሄ ሰው ሰራሽ ነው እንዳልከው ቅድም የሚሸከመው የክብደት መጠን አለው ተዘጋጅቷል። በምን ያህል ከፍታ ምን ያህል ክብደት እንደሆነ መቼም ይሄን ሳይንስ መረጃ ሳይሰጥ ዝም ብሎ መኪናውን አይሰጥም። ነገር ግን እንዳልከው በሙከራ ሊሆን ይችላል ወይ በግዴለሽነት ሲጫን የመኪናውን አካል ጎድቶ ነው የወደቀውና እንግዲህ እዛ አካባቢ ሰው ቢኖር ወይም ሰውም ጎድቶ ሊሆን ይችላል፣ አናውቅም።
አናውቅም፣
የሚያደርሰውን ችግር አስቡት፣ ምን ያህል ግዴለሽነት እንዳለም ያሳየናል። ይሄ
እውነት ነው። እና ይሄ እንግዲህ ክብደት ማንሳት ስራም አንዱ ከፍተኛ አጋላጭ ነው። በዚህ ደንብ ውስጥ ተቀምጧል ምን ምን መደረግ እንዳለበት ማለት ነው። መቼም ያንን እያንዳንዱን detail አሁን ማብራራት አይኖርብንም፣ ግን እነዚህ ነገሮች እንዳሉ ለማመላከትና መረጃ ለመስጠት ያህል ነው።
ሌላው አራተኛው ነጥብ እነዚህ ክፍተት ያላቸው ጉድጓዶች ናቸው በአደገኝነት የተለዩት። ይሄ ደግሞ ጉድጓድ ለሰራተኛውም ለሌላውም ሰው አደጋ የሚያስከትል ስለሆነ ነው ይሄ ደንብ የለየው። እና እንግዲህ ጉድጓዶች ሲቆፈሩ መደረግ ያለባቸውን ጥንቃቄዎች እዚህ በዝርዝር አስቀምጧል ገበየው ያለው ደንብ እሱን መከተል ነው። ለምሳሌ ሰራተኛ በሚሰራበት ጊዜም በማይሰራበት ጊዜ የሚቆፈረው ቦታ በአንጸባራቂ ምልክት መከለል አለበት። እንዲህ አይነት ጥንቃቄዎችን ማካተት እንዳለበት ይሄ ደንብ ይዘረዝራል።
አዎ ጉድጓዶች ያው ፋሲል ባልከው መልኩ ነው። አሁን ብዙ ጊዜ ምልክት አናስቀምጥም እኛ። አሁን አንዱ መከለሉ እንደ አንድ ነገር ሆኖ በዛ በኩል ጉድጓድ አለ የሚል ምልክቶችን ማስቀመጥ፣ ሰዎች ስራ ላይ ሲሆኑ ስራውን ቶሎ ሄዶ ለመጨረስ የሚል አመለካከት ነው እንጂ ጉድጓድ አለ ብለው ላያስቡም ይችላሉ። እኔ አሁን በምሰራበት ድርጅት ውስጥ የሚገርምህ የሁለተኛ ፎቅ ላይ የተቀመጡ ጉድጓዶች አሉ። ለተለያየ ለ inspection፣ ለ electrical conduit መቅበሪያ ለተለያየ ክፍተት ይተዋል እና እነዛ ክፍተቶች ብዙ ጊዜ በ safety ደንብ መሰረት መደፈን አለባቸው እና ተደፍነው በጣውላ ቁጭ ያሉ ብዙ ጉድጓዶች ነበሩና አሁን እነዚህ የቀን ሰራተኞች ናቸውና የውጭ ዜጎች ናቸው ደግሞ በሚገርም ሁኔታ ያንን የተደፈነውን ጣውላ በሚስማር በምን ተደርጎ ነው የተደፈነው?
ብድግ አድርገውት ሰቅስቀው አውጥተው በተለያየ መሳሪያ ነቅለው ይዘው ሊሄዱ ነው የሞከሩት። ለምንድነው? ጣውላውን ነው የፈለጉት ሊጠቀሙበት፣ ለመሸጥ አይደለም።
ለመሸጥ።
ዝም ብለው እዛው ሌላ ቦታ ሄደው ያንን ጣውላ ለሆነ ግብአት ለመጠቀም ነው የፈለጉት፣ ካልጠፋ ጣውላ ማለት ነው። ከዛ ነቅለው ምን እንዳደረጉ ታውቃለህ? ከዛ በኩል አንደኛው ጓደኛው አለ፣ በዚህ በኩል ሌላኛው ጓደኛው አለ። ነቅለው ሲጨርሱ ያኛው ልክ ፊቱን አዞሮ ወደዛ ሲሄድ ይሄኛው ተከተለው። በዚህ ሰዓት የሚገርምህ ባልተጠበቀ ሁኔታ ሰውየው ወደ ታች ሲወርድ ብቻ ነው ያዩት። ከላይ ታች የሚሰሩ ሰዎች አሉ። እየተምዘገዘገ እንደ እቃ ሄዶ ወደ 9-10 ሜትር የሚሆን ወለል ላይ ነው ያረፈው ማለት ነው። ከሁለተኛ ፎቅ ወደ ምድር ወደ ground ኡ ነው። ምክንያቱም መሀል ላይ ሌላ suspended የሆነ slab ነበር ያለው እና ወደቀ። ሰውየው ኮማ ውስጥ ለ35 ቀን ቆይቶ ነው የነቃው ማለት ነው። እና እንግዲህ ጉድጓዶች አሁን ስናስበው ቀላል ይመስሉናል። ነገር ግን ጉድጓድ በማንኛውም ደረጃ ያለን ጉድጓድ መድፈን እግር መሰበር ሊያመጣ ይችላል። ሰውነትን ስቶ የመውደቅ ነገር አናውቀውም። ድንጋጤ ደግሞ ወደ ሌላም የጤና ተያያዥ ችግሮች ሊያመጣብን ስለሚችል ጉድጓዶችን መድፈን አንዱ ተግባር እንደሆነ ተቀምጧል ማለት ነው።
አምስተኛው ነጥብ ደግሞ የተሽከርካሪዎች እንቅስቃሴ ወይንም vehicle movement የሚባለው ነጥብ ነው። ይሄ እንደ አንድ አደጋን ሊያስከትሉ የሚችሉ ሁኔታዎች ተብሎ የተለየው ማለት ነው። እና በዚህ ጊዜ በሌሎች ሀገራት እንዲህ አይነት የግንባታ ስራ የሚከናወንበት አካባቢ ውስጥ ለተለያዩ የግንባታ ማሽነሪዎች የተለያየ የፍጥነት ወሰን ይቀመጥላቸዋል። እኛ ሀገር ግን loader ም dozer ም ሌላም የግንባታ ማሽን በእኩል ፍጥነት ሲሄድ ሁሉ በአስደንጋጭ ሁኔታ ሲሄድ ታያላችሁ። እኔ የተለያዩ አፍሪካ ሀገሮች ሰርቻለሁ ብዬ ባለፈው ነግሬያችኋለሁ። እና አይደለም የግንባታ ማሽነሪ፣ ይሄ የኤክስሬይ ማሽን ይዘን እንግዲህ ያው TB ላይ ነበር ስራ የምሰራውና ወደ ክፍለ ሀገር ስንሄድ በየመንገዱ level ከመኪናው ጀርባ ላይ speed limit in tarmac road ይህን ያህል 80 ኪሎ ሜትር per hour ይላል። In off road ወይም ደግሞ እንደዚህ ሌሎች የመንገድ አይነቶች 40 ኪሎ ሜትር በሰዓት የሚል መኪናው ላይ በትክክል በግልጽ ተጽፏል። ከዛ ሁኔታ ትንሽ ፍጥነቱን ቀየር ካረገ ትራፊክ አስቁሞ ይቀጣዋል። እንግዲህ ይህን ምነግራችሁ እዚች ከኛ ሀገር በስልጣኔ ብዙ ባልተለዩ የአፍሪካ ሀገሮች፣ አሁን ይሄን ያልኩት ዚምባብዌ ውስጥ ነው። በጣም አስደሳች ህግ ነው። አንድም ቀን የመሰበር አደጋ ገጥሞን አያውቅም። ምክንያቱም መኪናው ከዘለለ እንዳለ ያ ማሽን ችግር ሊገጥመው ይችላል እና እንዲህ አይነት ስርዓት ወስነው ይሄዱ አሉ። እኛ ሀገር የግንባታ ሁኔታ ግን ሲታይ የፍጥነት ወሰን አይቀመጥላቸውም። መኪኖች ላይ ይሄ ነው maximum የፍጥነት ወሰኑ ተብሎ አይጻፍም። ዝም ብሎ ሁሉም እንደ ስሜቱ ይነዳዋል። እንግዲህ ደግሞ ይሄ አባባሽ ሁኔታዎች አሉ። ይሄ ጫት አለ። ጠዋት በደነዘዘ ከሰዓት በመረቀነ ሁኔታ ሲነዳው የሚያስከትለውን አደጋ እናያለን።
አዎ፣ እንግዲህ አሁን ፋሲል ይሄ የማሽኖች እንቅስቃሴ ወይም ደግሞ የመኪኖች እንቅስቃሴ በዚህ ህግ ነው አሁን እያወራን ያለ ነው። በዚህ EBCS 14 ላይ ተጠቅሷል። ከ15 እስከ 20 ነው አሁን በ site ላይ እንቅስቃሴ መኖር ያለበት ነው የሚለው። አሁን ባልከው መንገድ ማንም ሰው ቅድም ብዙ ብለናል፣ ግንዛቤ ብዙ የሌላቸው ልጆች ምናልባት ማሽኑን ሊይዙት ይችላሉ ወይ truck ኡን ሊይዙት ይችላሉ። በዛ ግንዛቤ ማነስ ምክንያት በቃ site ውስጥ እንደ ምን ልበልህ እንደ ጎዳና ላይ ነው የሚነዱትና ብዙ ጊዜ እኛ እያስቆምን ማስጠንቀቂያ እየሰጠናቸው ከዚህ በኋላ እንዲህ እንዳታደርግ ምን ብለህ ትመክረህ ነው የምትልካቸው። ግንዛቤ መቼም ሂደት ነው ብለናል። ለውጥ ሰውን ለውጥ እንዲያመጣ ያንን ለውጥ እስኪመጣ ድረስ ሁሌም የ safety ነገር ምክርም behavioral change ም ስለሆነ ይሄ የስነ ልቦና የአስተሳሰብ ላይ ነው የሚሰራው ማለት ነው። የዛ አይነት ችግሮች አሉ። ግን የሚገርመው ይሄ የተሽከርካሪዎችን በፍጥነት መንዳትና በተለይ construction ባልተመቸ ቦታ ወይም ደግሞ ስፍራ ስለሆነ የሚገኘው የሚፈጥረው vibration ጥንቃቄው አሁን ለሚነዳውም ሰው ነው። ለምን ማሽኑ የሆነ ቦታ ላይ በሚንገጫገጭ ሰዓት ይሄ ergonomy የምንለው ነገር አለ። ሰውየውንም የወገብ በሽተኛ እስከ ማድረግ ይደርሳል አንዳንድ ጊዜ። ምክንያቱም ገብቶ የሆነ ቦታ ገብቶ ልክ ሲወጣ የማሽኑ አዎ ዘሎ ሲወጣ የሚፈጠረው vibration በተለይ ይሄ አከርካሪ አጥንታችንን የመጉዳት ችግር ሊያመጣ ስለሚችል ከሰውየው ጥንቃቄ አንጻር እንደገና አካባቢው ላይ ከሚንቀሳቀሰው ሰውም አንጻር ስናየው ችግሩ በጣም የከፋ ይሆናል ማለት ነው።
ዘሎ ሲወጣ
የሆነ ነገርም ሊደረምስ ይችላል።
እና ይሄ ፍጥነቱ በትክክል ቢተገበር በተለይ የህንጻ ተቋራጮች ይሄንን ሲሰሙ የፍጥነት ሊሚቱንም በተቻለ መጠን እንዲከበር ቢደረግ ወይም ደግሞ ከዚህ በፊት ካልተቀመጠም ግንባታ ስፍራ ላይ የነዚህን የተሽከርካሪዎችን ፍጥነት ገድበን ብንሄድ የተሻለ ይሆናል። ሌላው እና ስድስተኛው የተቀመጠው high risk activity ወይም ደግሞ በጣም አጋላጭ ሁኔታ ኤሌክትሪክ አደጋ ነው። የኤሌክትሪክ አደጋ እንግዲህ ሁላችንም እንረዳዋለን። ብዙ ጊዜ ግን ግንባታ ላይ የሚቀመጡ እነዚህ distribution box የሚባሉ አሉ። ይሄ መቆጣጠሪያ፣ የኃይል መቆጣጠሪያዎች ብታዩት በጣም ዘግናኝ ነው። እነዚህ ኬብሎቹ እየመጡ የሚሰኩበት መጠን በጣም ኃይለኛ ነው። በሆነ ቅጽበት ሰው ተሳስቶ የሚሆን ሳያቅ በመዘናጋት ቢነካቸው ህይወትን የሚያሳጡ ሁኔታ ነው የሚታየው ማለት ነው። ስለዚህ የ electrical distribution box ኦች፣ ኬብሎች በግንባታ ውስጥ ያሉ ከተላጡ ወዲያው መሸፈን እንዳለባቸው በኤሌክትሪክ ቴፕ፣ ቢያንስ የኤሌክትሪክ ቴፕ እንኳን ባይኖር ኤሌክትሪክ በማያስተላልፍ ነገር ተጠምጥመው በተቻለ መጠን ሌላ አማራጭ እስኪገኝ ድረስ እንዲቀመጡ ነው የሚያዘው ማለት ነው።
በጣም እውነት እኮ ነው። አሁን የኤሌክትሪክ ሁኔታ ሲታይ እንዳልከው አስፈሪም ነው። ምናልባት ግልጽ የሆነ እሳት በጭንቅላታችን ላይ እየሄደ የምንኖር ህዝቦች በተለይ በዋና ከተማችን እኛ የአዲስ አበባ ነዋሪዎች ይመስለኛል። አብዛኛው ሀገር እንደዛ አይደለም። አንተ የምታውቀው ሁላችን የምናውቀው አንድ ምናልባት በጣም ለሁላችን ምሳሌ ለሚሆን በአሰቃቂ ሁኔታ የተጎዳ ሰው ስለማስታውስ ነው። ምንድነው የብረቱን ይሄ የአርማታ ብረት ወደ ላይ ወደ ሶስተኛ ፎቅ ያወጡ የሚሰሩ ፌራዮች ናቸውና ከታች አንደኛ ላይ፣ ሁለተኛ ላይ፣ ሶስተኛ ላይ የሆኑና ይሄ የተቆራረጠውን ብረት ለአርማታ መስሪያ የሚሆነውን ይቀባበሉታል። እና ሲቀባበሉ በጎን ደግሞ የመስመር ኤሌክትሪክ መሄድ አለ። እንግዲህ ያው አዲስ አበባ ካለ የቦታ ጥበት አንጻር ከመንገድ በጣም የተጠጋ ህንጻ ነው ብዙ ጊዜ የሚሰራውና ለቦታም በጣም ስሱ ሆነናል አሁን። ስለዚህ ልክ ሲቀባበሉ እንደዚህ ብድግ አድርጎ ሊያዞረው ሲል ወደዛ ቅድም እንዳልከው ከፍተኛ ቮልት ወደሚያልፍበት ኤሌክትሪክ መስመር አስጠጋውና ቀጥታ ነው የሳበው እና ልጁ እዛው ላይ ድርቅ ነው ያለው። እና በጣም አስደንጋጭ፣ ከጎንህ ብረት የተቀበለ ሰው እዛው ላይ እንደዚህ ደርቆ ነዶ ሲሞት በጣም አስደንጋጭ ሁኔታ ነው የሚፈጠረውና እንዲህ አይነት ሁኔታ ይፈጠራል። የሚያሳዝናችሁ ነገር ግን ይሄ ሁኔታ ተፈጽሞ ያ ህንጻ ስራ ሲቀጥል የተወሰነ ጊዜ ስራው ይቆምና ስራ ሲቀጥል በዛ ሁኔታ ነው የሚቀጥለው። ምንም የሚስተካከል ሁኔታ የለም እና ይሄ እጅግ አስደንጋጭ ነው። ሰው የሞተበትን መንገድ ወዲያውኑ ሌሎች ሰዎች ደግሞ በዛም ሁኔታ ስራ ሲሰሩ ማየት ምን ማለት ነው ይሄ? እና ያ ሰው በጣም ያሳዝናል።
እውነት ነው። እንግዲህ እነዚህ ስድስቱን በጣም ለአደጋ አጋላጭ ብለን አቀረብንላችሁ እንጂ በየስፍራው አሁን ፋሲል በግለሰብ የልምድም ሁኔታ የማየት ነገሮችን የማስተዋል ነገር ብንመጣ ብዙ በየሰፈራችን በየሚሰራው ህንጻ የምናያቸው ሰቆቃዎች አሉ። ስለዚህ እንግዲህ አድማጮቻችን ይህን ስትሰሙ እነዚህን እኛ ያልናቸውን ነገሮች እንደው በደንብ መሰረት የመከተል ነገር ቢኖር፣ በተለይ ግንዛቤ የሌላቸው የተለያዩ ሰዎች የሚሰሩበት እንደመሆኑ መጠን የግንባታ ስራ እነዚህን ነገሮች አስተውሎ ወደ ተግባር እንዲካሄድ ህግ አስፈጻሚውም እንደው ይሄንን ህግ የማስፈጸም ነገር ቢያመጣ፣ እንዲሁ ደግሞ የህንጻ ተቋራጭ ባለቤቶችም ከሰው ህይወት ጋር ቀጥተኛ ተያያዥነት ያለው ጉዳይ ስለሆነ አትኩሮት ሰጥቶ እነዚህን ስድስት ነገሮች ስናከናውን ለሰራተኞቹ አስፈላጊውን ነገር እንዲያደርጉላቸው በተለይ ይሄ personal protective equipment ወይም ደግሞ አልባሳትን እየሰጡ ስራውን እንዲያሰሩ ብለን እንመክራለን ማለት ነው።
ዛሬ እንግዲህ የስራ ላይ ደህንነትና ግንባታን ከህግ አንጻር፣ ከአፈጻጸም አንጻር፣ ከጉድለታችን አንጻር አንስተን ስናወራላችሁ ቆየን። የሳምንት ሰው ይበለንና የዛሬ ሳምንት ስንገናኝ በዚህ በግንባታ ስራ ላይ አደጋ ደርሶበት ተርፎ ልምዱን እንደዚሁ ተሞክሮውን አጠቃላይ ነገሮችን ሊያወራን ፍቃደኛ የሆነ እንግዳ ይዘንላችሁ እንመጣለን። ስለዚህ እንግዲህ ከሰው ህይወት ደግሞ ነገሩን ስንሰማው የበለጠ ነገሮች ይበሩልናል፣ ሌሎች ሀሳቦችንም ለማንሳት እንደዚሁ አቅም ይሆናል ብለን እናስባለን። ስለዚህ ሳምንት እንድትጠብቁን ከወዲሁ ቀጠሮ እናስይዛለን። ሰውና አካባቢ ዛሬ የሰማችሁትን መስሎ ተጠናቋል። ከኛ ጋር ስለነበራችሁ በጣም እናመሰግናለን። በ0967 29 12 12 አጭር የጽሁፍ መልእክት ላኩልን። በ0967 00 41 00 ደግሞ መደወል ትችላላችሁ። ሀሳብ፣ አስተያየት፣ ጥያቄ እንቀበላለን። ፋሲል ገበየውና ማህሌት አብረናችሁ ቆየን። ጤና ይስጥልን። ሰላም አምሹ።